ሰላም ጤና ይስጥልኝ፣ እንደምናችሁ። ዛሬም ደግሞ በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? እንኳን ለአድዋ ድል መታሰቢያ ቀን አደረሳችሁ። እንግዲህ እግዚአብሔር ደግሞ ሀገራችንን እንዲሁ እንደተሰባሰብን በጣም በቆንጆ ሁኔታ አልፏል ኢትዮጵያ። እንግዲህ እግዚአብሔር አምላካችን ደግሞ እንግዲህ ሀገራችንን እንዲጠብቅልን። ዛሬ ልሰራላችሁ የመጣሁት የግሪክ ምስር soup ነው። የምስር soup እንዴት እንደሚሰሩ እኔ ምስሩን ለቅሜ አጥቤ ምን ብዬ already ጀምሬዋለሁኝ። እያበሰልኩት ነው። ያው ጀምሬዋለሁ ግማሽ፣ ብዙም ነገር ስለማይጨመር። የሚጨመረው ቲማቲም፣ የቆርቆሮ ቲማቲም፣ ሽንኩርቱንም ጀምሬያለሁ መክተፉን፣ ነጭ ሽንኩርት፣ black pepper እና ጨው እዚህ ጋር አለኝ። እዚህ ጋር olive oil አለኝ። እዚህ ጋር ደግሞ bay leaf አለኝ። ዳፍኔ ነው የሚሉት ግሪኮች። ቅጠል ነው እና ደርቆ ነው እንደዚህ ነው የሚሸጠው። እና አንዷን ወይ ሁለቷን ትጨምራላችሁ። ያው ስጨምር አሳያችኋለሁ። ሽንኩርቱን ጀምሬዋለሁ መክተፍ፣ ያው እንዳላቆያችሁ ብዬ እዚች ጋር ጨርሳለሁ ማለት ነው። እየከተፍኩ አሳያችኋለሁ። ብዙ ነገር ስለማይጨመር ቀለል ያለ ነው። በዛ ላይ በጣም healthy ነው። ለጾም ጥሩ ነው፣ ለየት ያለ ነገር። እና ዛሬ ልሰራላችሁ የመጣሁት እንግዲህ ይሄንን ነው። እኔ በጣም ነው የምወደው ምስር soup። ግሪክ እያለሁ በጣም ብዙ ጊዜ ሰራ ነበረ። እና soup ስላችሁ ደግሞ ይሄ ውሃ የበዛበት soup አይደለም፣ እንደ አንድ ዲሽ እንደ ምግብ ነው የሚቀርበው። ግን ያው በ side ደግሞ የሆነ የሆነ ነገር አድርጋችሁ እነግራችኋለሁ። እንደሱ ነው የምታቀርቡት። ለሳመርም ለዊንተርም ይሆናል ማለት ነው። እንደ ምግብ ነው እንጂ። እና እዚህ ጋር አዘጋጅቻለሁ ከታትፌ። እዚህ ጋር የቆርቆሮ ቲማቲም አለኝ። የምትፈልጉትን ያው የምትወዱትን የቆርቆሮ ቲማቲም ትገዙና በ bowl ላይ ገልብጣችሁ እንደዚህ chunk chunk ነገር ስለሆነ እኔ እንደዚሁም እጨምረዋለሁ። አንዳንድ ጊዜ እንዲህ ሲታይ ደስ ይለኛል። ግን ያው ትንሽ እንትን አደርገዋለሁ፣ mash አደርገዋለሁ ማለት ነው። አሸት አሸት አድርጌ አደቀዋለሁኝ። እናንተ ከፈለጋችሁ ይሄ መፍጫውም አለ አይደለ፣ የድንች የምንፈጭበት፣ በሱም ፈጨት ፈጨት ማድረግ ትችላላችሁ። እኔ ትንሽ ነካ ነካ አደርገዋለሁ እንደዚህ በእጄ፣ ሲታይም ደስ ይለኛል። እኔ color እወዳለሁ ምግብ ላይ። እና አሁን ሁሉንም እጨምረዋለሁኝ አንድ ላይ። ሽንኩርቱና ነጭ ሽንኩርቱ እዚህ ጋር አለ፣ እጨምረዋለሁኝ። ያው እየተንተከተከ ነው። ከዛ ደግሞ ቲማቲሙን እጨምራለሁ። በጣም ነው ደስ የሚለው፣ ከለሩ ምናምን በጣም ያምራል። እና ትንሽ ማሰል ማሰል ታረጉና ትከድኑታላችሁ። ዘይቱ ምናምን መጨመር የለበትም። አሁን ያው እንደነገርኳችሁ olive oil በጥሬውም ስለሚበላ ከላይ እንኳን በስሎ ከወጣ በኋላ እንኳን በላይ መጨመር ትችላላችሁ። እና እንዳልኳችሁም ደግሞ እንደዚህ እንደ ሾርባ አይደለም የሚሆነው፣ በቃ ይሄ እንደ ምግብ ነው የሚሆነው። በጣም ደስ ይላል። እና እሱን ትጨምራላችሁ። ትንሽ ቆይቼ ጨውን፣ በርበሬ እንትኑን black pepper ኡን፣ ጨውንና olive oil ኡን ደግሞ ጨምራለሁኝ ማለት ነው። እና ሌላው መናገር የፈለኩት ነገር የሆነች ልጅ፣ I think ስምሽ ፊዮና ነው። ባለፈው እንትን comment ላይ ጠይቀሽ ነበረ፣ ኬት ነው የበጉን ስጋ የገዛሽው? በዛ ላይ ደግሞ እንዴት እንደሰራሽ አልጫውን ሰርተሽ አሳይም ብለሽ ነበረ። እኛ ቤተሰብ ብዙ ስለሆንን ከ farm ነው ሄደን የምናመጣው፣ በግ፣ ዶሮ እዛው አሳርደን ማለት ነው። ማር፣ እንቁላል ምናምን የምናመጣው ማለት ነው። እና አንቺም እንግዲህ ኢትዮጵያ አይደለም እርግጠኛ የምትኖሪው፣ ለምን ኢትዮጵያ ያው እንደምታውቂው ነው፣ በቀላሉ ያገኛሉ፣ ቤትም ይታረዳል። ግን እንግዲህ ውጪ ከሆንሽ ደግሞ ያው አሉ ብዙ store ኦች፣ የሚስማማሽን ቦታ ፈልገሽ ትገዣለሽ። ሌላው አሳይላልሽው እንግዲህ ጾም ስለተያዘ ትዕግስት ኖሮሽ እስከ ፋሲካ ድረስ ከጠበቅሽኝ ቆንጆ አድርጌ እሰራለሁኝ አልጫ የበግ ስጋ ማለት ነው። እና እንግዲህ ጥያቄሽን የመለስኩ መስሎኛል። እና እንግዲህ ጠብቂኝ እያየሽኝ ማለት ነው። እሰራለሁኝ አልጫ የበግ ስጋ ማለት ነው።
እና በቃ አሁን እንግዲህ ይህንን እያማሰልኩኝ እንትን እያልኩ አሳያችኋለሁ። እየበሰለ ነው። ያው ሽንኩርቱ፣ ምስሩ almost ሊበስል ደርሷል። እሳቱን ከፍ አድርጌ እያበሰልኩት ነው። እዚህ ጋር ትንሽ በጎን ትንሽ ውሃ ጥዳለሁ። እንደው ምናልባት ውሃ ካነሰ ግን እንደዚህ ቆንጆ ነው። እየተንተከተከ ነው። እንዴት ናችሁ? ደህና ናችሁ ሆይ? እንግዲህ እስከሚበስል ድረስ አንዳንድ ነገር እዚህ ጋር አዘጋጅቻለሁኝ። ግሪኮች የሚያደርጉት ብዙ ጊዜ በ side የሚያቀርቡት ዳቦ፣ feta cheese እንደዚህ ዝም ብሎ ደግሞ cheese ኡ ተቆራርጦ ምን ብሎ በጎን ያቀርባሉ። ፒታቸውን እዚህ ጋር ሰራርተው ምን ብለው ምን ብለው ነው የሚበሉት፣ እንደ አንድ ምግብ ማለት ነው። እና እኔ ዛሬ ዝም ብዬ እዚህ ጋር ቃሪያዎች፣ እነዚህ የሚያቃጥሉ ቃሪያዎች ናቸው፣ እንደ pickles የሆኑ ናቸው። በጠርሙስ ነው የሚሸጡት። እዚህ ጋር የ olive ፍሬ አለ። እነኝን ዝም ብዬ ለ color የማያቃጥሉ ቃሪያዎች ናቸው። እነሱን አድርጌያለሁ እዚች ጋር። እዚህ ጋር ደግሞ pita bread አለኝ። እሱን ጠበስ አድርጌ አሳያችኋለሁ። እንትኔን ከፍትና እዚች ጋር nonstick የሆነ መጥበሻ አለኝ። እሷ ላይ ትንሽ ዘይት አደርግና እናንተ grill ማድረግ ትችላላችሁ፣ በ grill ላይም ማድረግ ትችላላችሁ። እኔ እንደዚህ አደርግና እዚህ ጋር ሪጋኒ ነው የሚሉት ግሪኮች፣ oregano ነው። ያን ባለፈው አሳይቻችኋለሁ። እሷን ነስነስ ታደርጉና ላዩ ላይ ዘይቱን በላዩ ላይ ነስነስ አድርጋችሁ፣ ያው ጾምም ደግሞ ስለሆነ ሰውነታችን አሁን ብዙ ቅባትም ስለሌለው በዛ ብላችሁ ምንም እንትን እንዳትሉ ማለቴ ነው። አይበዛም። እንደዚህ አድርጋችሁ እዚህ ጋር ጠበስ ጠበስ ታደርጉታላችሁ ማለት ነው። Soup ኡም እየበሰለ ነው። እና እንዴት ናችሁ? ወይዘራችሁ እንዴት ነው? ሀገር እንዴት ነው? ኑሮ እንዴት ይዟችኋል? ደህና ናችሁ ወይ? እኛ በጣም ደህና ነን። ያው እንግዲህ ሚኒሶታ እያበደ ነው። አሁን ዛሬና እችን 3 ቀን ደግሞ በጣም ቆንጆ ሆኗል ወይዘሩ። የሚገርማችሁ ነገር ባለፈው ሳምንት ሳለቃቅስባችሁ አልነበረም ብርድ ነው ብዬ? አሁን ደግሞ ፀሐይ እየወጣ ነው፣ በረዷችንም እየቀለጠ ነው። እንግዲህ March ገብተናል። So እንግዲህ ደግሞ ሙቀት መጣ ብለን ደግሞ ልናለቃቅስባችሁ ነው ማለት ነው። እዚች ጋር ሞቅ ሞቅ እያረኳት ነው። አሁን እየበሰለልኝ ስለሆነ olive oil ኡን እጨምራለሁኝ። ምንም አይደለም ብዙም ብትጨምሩ ዘይትም ይወዳል። በዛ ላይ olive oil ደግሞ ጤና ነው። So ብዙ የጨመርኩ እንዳይመስላችሁ፣ እንትኗ ራሷ በጣም ትንሽ ናት። እንትኗ የሚገርማችሁ ነገር ሳህናችሁም ላይ ካወጣችሁ በኋላ በላዩ ላይ ማድረግ ትችላላችሁ። እና እዚህ ጋር ትንሽ ጨውና Black pepper እንትን ብያለሁ፣ እሱን ጨምራለሁኝ። ብዙም አልጨምርም፣ ግን ያው ምንም ነገር ስላልጨመርኩኝ አይበዛም ማለት ነው። አሁን እንትኗንም መጨመር እችላለሁ። እችን ዳፍኔ ቅጠል ያልኳችሁን I think አይታችሁታል። Bay leaf እሷን አንድ ወይም ሁለት መጨመር ትችላለህ። ትንንሾች ከሆኑ ሁለትም ብትጨምሩ ምንም አይደለም። በጣም ቆንጆ ጣዕም ይሰጠዋል። እነሱ ብዙ ጊዜ እንትን oven ውስጥ ምግብ ሲከቱ chicken፣ ድንች ምናምን ምናምን ሲከታትቱ ይጨምራሉ ግሪኮች። በጣም ጣዕሙ ደስ ይላል። ትንሽም ብትነሰንሱበት በላዩ ላይ ምንም አይደለም፣ ቆንጆ ነው። እስቲ ትንሽ ጨው ልቅመስና ትንሽ ጨው ያንሰዋል። ዘይትም ትንሽ ይፈልጋል። ብዙ ጨው ስለማልጨምር እየፈራው ትንሽ ነው የምጨምረው። ትንሽ ዘይት ልጨምርበት። እንዴት ቀላል እንደሆነ አያችሁት። በዛ ላይ ለልጆቻችሁም ይሄ ለልጆችም በጣም ቆንጆ ነው። ሽንኩርት ምናምን ማብዛት የማይፈልጉ ከሆነ ሽንኩርት ሳታበዙ ትንሽ ሽንኩርት፣ ትንሽ ነጭ ሽንኩርት ጨምራችሁ መስራት ትችላላችሁ ለልጆቻችሁ ማለት ነው። ግን በጣም healthy healthy ምግብ ነው። በጣም ደስ ይላል ሲታይም። Summer ም winter ም መብላት ይቻላል። እዚህ ጋር አወጣዋለሁ። ይሄንን ይበቃዋል። ያቃጥላል። ትንሽ ልጠብቀው እስኪቀዘቅዝ መሰለኝ። ይህ በአራት ማዕዘን ነበር ለመቁረጥ ያሰብኩት። ልስልስ ያለ ስለሆነ ትንሽ ለመቁረጥ ያስቸግራል። ምንም አይደለም፣ ግን ያው በእጃችሁም ቆራርጣችሁ ማስቀመጥ ትችላላችሁ። ግን ያው በጣም የተለያየ አይነት ነው ያለው pita bread። ይሄኛው ትንሽ ለስለስ ያለ ነው። እዚህ ነው grill ላይ ምናምን ሲሆን ደረቅ ይላል። ቆንጆ ነው የሚሆነው። ይህንን በ cracker ም ማድረግ ትችላላችሁ። በዳቦ መብላት ትችላላችሁ። ወይም ደግሞ እንደ ሀበሻ እንደ ኢትዮጵያ ለማድረግ ከፈለጋችሁ ደግሞ ቃሪያችሁን ስንክት ታረጉና በደንብ ጎን ላይ ቁጭ አርጋችሁ እንጀራችሁን በጎን ልክ እኔን ባረኩበት ደግሞ እንጀራችሁን ጥቅልል አርጋችሁ እንጀራችሁን ደግሞ ታስቀምጡና በቃ አብራችሁ በሱ መብላት ነው ማለት ነው። እንደዛ ማድረግ ትችላላችሁ። ለምን ህግ ምናምን የለም፣ ያው እንደፈለጋችሁ መብላት ትችላላችሁ ማለት ነው። አሁን እየደረሰልኝ ነው። ሽታው በጣም ነው ደስ የሚለው። ምስሩን አብስየው ስለገባሁኝ ብዙም አይፈልግም። ነጭ ሽንኩርት ነውና ቀይ ሽንኩርቱ ቲማቲሙ ነው፣ ብዙም አይፈልግም። አሁን አንድ 2 ደቂቃ 3 ደቂቃ ጠብቄ በቃ አወጣዋለሁ ማለት ነው። ይሄ ሳይበስል ቀርቶ እንዳይመስላችሁ ዘይቱ ነው በላይ ስለጨመርኩኝ ለዛ ነው። ደስ ይላል አይደለ? ሁልጊዜ ምስር ወጥ ምስር ወጥ ከምትበሉ አንዳንዴ ደስ ይላል ለውጥ። እዚህ ጋር ዘጋዋለሁኝ። አሁን በዚህ ላይ አወጣና የሚገርማችሁ ምስሩ በደንብ ነው የበሰለው። ምን የዚህ ሀገር ታውቁታላችሁ፣ ምንም ሁሉ ነገር እኮ ቶሎ ነው የሚበስለው አይደል? እዚህ ጋር አቀርበዋለሁ። አሁን እንግዲህ እዚህ ላይ አውጥቻለሁ ለራሴ ልቀምስላችሁ ማለት ነው። ያቃጥላል፣ እንዳልቃጠልባችሁ። እስቲ በጣም እንትን ነው፣ እንዴት ልበላችሁ፣ ለስለስ ያለ ነው። በጣም ደስ ይላል የእውነት ለልጆቻችሁ specially ሽንኩርቱን ሳታበዙ፣ ሽንኩርት ነጭ ሽንኩርት ምናምን ነው የማይወዱት አይደለም። እሱን ሳታበዙባቸው በዳቦም በምን በምን አድርጋችሁ ሰርታችሁ አብሏቸው ላለሁኝ። እና እዚህ ጋር ደግሞ ያው ሁሏንም ትቀማመሳላችሁ፣ የፈለጋችሁትን ነገር ማድረግ ትችላላችሁ። እዛ ጋር ቂጣውንም እስቲ እንቅመስላችሁ። በጣም ይጣፍጣል። እንደተለመደው ምን ጊዜ የምመላችሁ የሰራችሁትን ምግብ ሳትቀምሱ ለእንግዶቻችሁ አትስጡ እላለሁ አይደለም? ሁሌም እቀምሳለሁ። እንግዲህ እስቲ ቆይ ትንሽ ቀዝቀዝ ብሏል። በጣም ቆንጆ ነው። እንደወደዳችሁት እርግጠኛ ነኝ። እና እንግዲህ like ለምታደርጉኝ፣ share ለምታደርጉኝ፣ subscribe ላደረጋችሁኝ በሙሉ በጣም አመሰግናለሁኝ።
እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ሁኑ።